ጤና ይስጥልኝ የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬ አንድ እንግዳ ይዘንላችሁ እንቀርባለን። የዛሬው እንግዳችን አቶ ጃዋር መሐመድ ናቸው። አቶ ጃዋርን ብዙ ማስታወቂያ አያስፈልግም፣ ለብዙዎቻችሁ አዲስ አይደሉም። ዛሬ በተለያዩ ወቅታዊ ጉዳዮች በተለይ ደግሞ ስለ ኮሮና በሽታና ኢትዮጵያ ውስጥ ያለው አያያዝ ምንድን ነው የሚመስለው፣ በምን መልኩ treat እያደረግነው ነው በሚለው ርዕሰ ጉዳይ ዙሪያ ከአቶ ጃዋር ጋር ቆይታ እናደርጋለን። በጣም አመሰግናለሁ አቶ ጃዋር።
አመሰግናለሁ።
አንቱ ልበል አንተ?
ወደህ ነው፣ ሽበት እያየ አይደለም እንዴ?
መጀመሪያ ወደ ኢትዮጵያ ስትመጣ የመጀመሪያ ቃለ ምልልስ አድርገን ነበር እና ከዛ በኋላ እንግዲህ ከአመት ከ7 ወር በኋላ ነው የተገናኘነው። በዚህ አንድ አመት ከ7 ወር ውስጥ ብዙ ነገሮች ተፈጥረዋል በኢትዮጵያ ፖለቲካም ውስጥ በአንተም ዙሪያ እና አሁን ፖለቲከኛ ሆነሃል። ከጥበቃ ጋር ተያይዞ ብዙ ነገር ይነሳ ነበር። ዛሬ ስንገባ ያው ፍተሻው እንዳለ ነው፣ እንደተነሳ ነበር የምናውቀውና ምንድን ነው አሁንም እየተጠበቅክ ነው?
አዎ፣ አሁንም አሉ። ልጆቹ አልሄዱም፣ እዚሁ ናቸው።
እንግዲህ አቶ ጃዋር ወደ ፖለቲካው ገብተሃል። አሁን የኦሮሞ ፌዴራሊስት ኮንግረስ አባል ሆነሃል። ለኛ ማለት አቶ ጃዋርን እንደ ሚዲያም እንደ ዜጋም ሆነን ለምንከታተል ሰዎች ዞሮ ዞሮ አክቲቪስት መሆን አወዛጋቢ ነበርክ። አሁንም ከአወዛጋቢነት አልወጣህምና አንተ እንዴት ነው feel የምታደርገው ፖለቲከኛ ከሆንክ በኋላ እና በፊት አክቲቪስት እያለህ ሁለቱም ጋር ልዩነት አለ ወይስ እንዴት ነው feel የምታደርገው?
ብዙም ልዩነት የለም። ምክንያቱም በአክቲቪስትም ስትሆን ለህዝብ ዓላማ፣ ለምትቆምለት ዓላማ ጫና የመፍጠር ነው።
ትላንት አንድ መግለጫ እያየሁ ነበር የኦሮሞ ፌዴራሊስት ኮንግረስ ያወጣውና በዚህ በኮሮና ምክንያት ማስተናገድ አቁመናል ይላል። የኮሮና በሽታ ትንሽ ፖለቲካውን አቀዝቅዞታል በል አቶ ጃዋር?
ፖለቲካውን አቀዝቅዞታል። እንግዲህ ማንም ሰው ፖለቲካ ውስጥ የሚገባው ባለው ፖሊሲና ስትራቴጂ የህዝብን ችግር ለመፍታት ነው። የህዝብ የኢኮኖሚ፣ ማህበራዊ እንዲሁም የጸጥታ ችግሮችን ለመፍታት ይፈልጋል። ኮሮና ደግሞ ሁሉን አጠቃሎ ነው የመጣው። ኮሮና የ public health የህዝብ ጤና ደህንነት ጉዳይ ብቻ አይደለም። ከዛ ጋር ተያይዞ የሚመጡ ብዙ ችግሮችን ይዞ እየመጣ ነው ያለው። ስለዚህ በኦፌኮ የተወሰነው አንዱ በኦፌኮ ቢሮ ላይ የሚሰጡ service ኦች እንዲቋረጡ፣ እዛ የሚመጣው ሰው እንዲጎዳ አንፈለግንም። ሌላ ይቅርና የስራ አስፈጻሚ ስብሰባዎችም በአካል እንዳይካሄዱ በ task force ብቻ፣ በተወሰኑ ንዑስ ኮሚቴ በተወሰኑ ሰዎች ብቻ እንዲካሄዱ፣ በሀገር ደረጃ የሚካሄዱ የድርጅቱ እንቅስቃሴዎች እንዲገቱ፣ አባሎቻችንን ለመጠበቅ እንዲሁም ደግሞ ህዝቡን ለመጠበቅ ስለፈለግን በተቻለ መጠን ህዝቡ ላይ የ awareness ስለ በሽታው ይዞ ስለሚመጣው ጉዳዮች awareness የመፍጠር ስራ ላይ መሰማራት አለብን የሚል ነው ያደረግነው። መሆንም ያለበት ይሄ ይመስለኛል።
መልካም፣ እንግዲህ በጣም ዓለማችን እያስጨነቀ ያለ በሽታ ነው ይሄ የኮሮና በሽታ። በጣም የብዙ ሀገር ዜጎች በሞት እየተነጠቁ ነው። ያው ዓለም ሌላ ወሬ የለው ማለት ይቻላል በዚህ ወቅትና ኢትዮጵያ ውስጥ በጣም ያሰጋል። አቶ ጃዋር፣ ምን ይመስላል? ከመንግስትም እንደ ህብረተሰብም እየሰጠን ያለ ነው response ምን ይመስላል ለኮሮና?
ሁለት ዋና ስጋቶች አሉኝ። ሁለት ችግር ይፈጥራል። አንዱ በጤና ላይ የሚፈጥረው ነው። በጣም ህዝባችን በጣም ብዙ ህዝብ ነው ያለው። በኢኮኖሚውም በድህነት ውስጥ ያለ ህዝብ ነው ያለው። በአንድ ቤት ውስጥ እስከ 10 እስከ 20 የሚኖርበት ነው። ስለዚህ ወረርሽኙ ብዙ ሰው እንደሚጎዳ ጠራጥራለሁ። ከዛ አልፎ ደግሞ በጤና ተቋማት ላይ የሚያመጣው ጫና፣ ያሉን ጤና ተቋማት በጣም ውስን ናቸው። I think በሀገር ደረጃ ራሱ ያሉን የሆስፒታል አልጋዎች ከ200 ሺህ በታች ናቸው። ICU የ intensive care unit ኦች በጣም ቁጥራቸውን ብንጠራ ሰው የሚያስደነግጥ ነው። ከዚህ አንጻር በሽታው ሲስፋፋና ቁጥሩ ሲጨምር በጤና ተቋማት ላይ ከፍተኛ ጫና ያመጣል። የተወሰኑ ጤና ባለሙያ ያለን፣ እነሱም ራሳቸውን ራሱ ለመከላከል በቂ የመከላከያ ቁሳቁስ የላቸውም። እንኳን በደሃ ሀገርና አሜሪካ ራሱ የማስክ እና የ glove ጨምሮ ብዙ እጥረት እየተፈጠረ ነው ያለው እና በእነዚህ በቁጥርም አናሳ በሆኑ የጤና ባለሙያዎች ላይ የሚፈጥረው ችግር ይኖራል።
ብዙ ህሙማን አሉ። በሽታው ሲስፋፋ የአብዛኛው የጤና ባለሙያዎችና resource attention ወደ ኮሮና ስለሚሄድ በሌላ ህመም ታመው ሆስፒታል ያሉ ወይ ደግሞ ታመው የሚመጡት በቂ ትኩረት ስለማያገኙ ጉዳት ውስጥ ሊገቡ ይችላሉ። ይሄ ከጤና ጋር ተያይዞ ያለ ነው። ሁለተኛው ግን secondary impact ኡን በጣም በጣም ያስፈራኛል። ይሄም በኢኮኖሚና በ security ላይ የሚኖረው impact አለ። በኢኮኖሚው ላይ already የውስጥ ንግዳችንን በጣም አቀዝቅዞታል። እንደምታየው ስብሰባዎች ከመሰረዛቸው፣ እንቅስቃሴዎች ከመገታታቸው አንጻር በቱሪዝም ኢንዱስትሪው ላይ፣ በሆቴል ኢንዱስትሪው ላይ፣ በ airlines ኣችን ላይ በጣም ከፍተኛ ጫና አድርጓል። የሀገር ውስጥ ንግድ ገና የህዝብ እንቅስቃሴ ሳይታገት ራሱ የኢኮኖሚው መቀዝቀዝ እያየኸው ነው። የህዝብ እንቅስቃሴ ሲታገት ደግሞ የበለጠ የውስጥ ንግድን፣ የውስጥ ኢኮኖሚ እንቅስቃሴን ይጎዳል። ሌላ ይቅርና የግብርና production ን እንደሚጎዳ ነው የምጠራጠረው። ከውጭ ንግድ ጋርም ደግሞ ጉዳት አለው። እኛ እንደምታውቀው commodity ነው ኤክስፖርት የምናደርገው እና እንደ ቡና፣ እንደ ሰሊጥ፣ እንደ ተልባ ዘይት፣ ለዘይት ግብአት የሚሆኑት ነው ወደ ውጭ የምንልከው። እነዚህ በብዛት የሚገዙት የአረብ ሀገሮች፣ የቻይና፣ የኢሮፓ ሀገሮች በራቸውን ዘግተዋል። ይህ ማለት already የእኛ የ export I think ከ3 ቢሊዮን በታች ነው። ያ ማለት አሁን ባለፉት አንድ ወር 2 ወር ራሱ ውጭ የምልከው ለእኛ ውጭ ለምንልከው ግብአቶች ያለው ፍላጎት demand በጣም እንደቀነሰ ነው። ስለዚህ የእኛ የውጭ ንግድም ይቀዛቀዛል፣ የውስጥ ንግድም ይቀዛቀዛል። ኢኮኖሚያችን already ባለፉት 4፣ 5 ዓመታት 6 ዓመታት ከነበረ የፖለቲካ ቀውስ አንጻር በጣም ተዳክሟል እና ኮሮና በእንቅርት ላይ ጆሮ ደግፍ ነው ለእኛ ኢኮኖሚው። ይሄ አንዱ secondary ስጋት ነው የሚኖረን እና ከዚህ ተከትሎ የሚመጣው ከፍተኛ የድህነት፣ ከፍተኛ የኢኮኖሚ ረሃብ ራሱ ሊገባ ይችላል። እዚህ ሀገር serious የሆነ ረሃብ ሊገባ ይችላል። ሌላው በ security ላይ ነው። አሁን እንደሚቀለደው አይደለም። At some point ሰው እንዳይንቀሳቀስ ልናግት የምንገደድበት ሁኔታ ይመጣል። የኛ ሀገር ሕዝብ በአብዛኛው ከእጅ ወደ አፍ የሚኖር ነው። መንግስት ደግሞ እንደምናየው እየተዘጋጀ አይደለም። ስለዚህ basic የሆኑ ምግቦችን ራሱ ለሰዎች ማድረስ ስለማይችል ይህ በህዝብ ላይ የሚፈጥረውና ሁለት ነገር እንቸገራለን። አንደኛ ህዝቡ እንዳይንቀሳቀስ መከልከል ልንገደዳለን። ስንከለክል ደግሞ በቂ ግብአት ልናደርስለት ስለማንችል ህዝቡ ቤት ውስጥ በራብ ከመጎዳት ወደ ውጭ የሚሄድበትና ወደ የህግ ጥሰቶች chaos ሊፈጠር የሚችልበት ሁኔታ ይያዛል። ሌላው የ lockdown ኑን enforce ለማድረግ፣ የህዝብ እንቅስቃሴ ለመግታት የግድ መከላከያውን ማሰማራት የምንገደድ ይመስለኛል። ይህ መከላከያ ስናሰማራ ደግሞ በቂ ዝግጅት የተደረገ አይመስለኝም። ለጤና ባለሙያዎች ራሱ የማስክ በቂ ማስክ እያቀረብን አይደለም። ለመከላከያው በቂ ማስክ ማናቀርብ፣ በሽታው ራሱ የሚጠነቀቅበትን ካላቀረብን በስተቀር መከላከያው ራሱ የሚጋለጥበት እድል አለ። በጣም ሰፊ ነው። የ security ኃይሉ መከላከያው ብቻ ሳይሆን ፖሊሱንም ጨምሮ እና የሚመጣው ነገር ሳስበው በጣም ነው የሚያስፈራኝ። በጣም ያደጉ የጸጥታ የኢኮኖሚ ተቋማታቸው በጣም ያደገ እንደ ጣሊያን ያሉ፣ እንደ አሜሪካ ያሉ ከፍተኛ ችግር ውስጥ አሁን ባሉበት በዚህ ሁኔታ እኛ ሀገር ይሄ በሽታ ገብቷል። ቶሎ ለመከላከል የወሰድናቸው እርምጃዎች በጣም በጣም የዘገዩ ናቸው። አሁንም እየወሰድን አይደለም። የዛሬ 2 ሳምንት 3 ሳምንት የተጠቁ ወገኖች ቁጥር በጣም ሲጨምር የሚመጣው በአጠቃላይ ችግር በጣም ነው የሚያስፈራኝ። ለዚህ ነው ቁጭ ብዬ ዘመቻ እያልኩ ያለሁት።
ትልቅ የሚባል አቅም ያላቸው ሀገሮች ሳይቀሩ መቋቋም በጣም ከብዷቸዋል። በርካታዎቹ state of emergency የሚያወጁ አሉ። ዜጎች ከቤት እንዳይወጡም እያወጁ ነው። እኛ ግን እየተንቀሳቀስን ነው። መንግስት በምትለው ደረጃ ገብቶታል አደጋው ማለት እንችላለን። ምክንያቱም አንዳንድ የምትጽፋቸው ነገሮች ስለማይ ነው ማህበራዊ ሚዲያ ላይ። እንዴት ነው ምላሽ እየሰጠን ያለ ነው?
የእኛ ሀገር መንግስት ብቻ ሳይሆን በዓለም ላይ ያሉት መንግስታቶች የኮሮናን ችግር ቶሎ ያለመረዳት፣ የሚያመጣውን ችግር ቶሎ ያለመረዳት ሁኔታ አለ። ቻይናን በሚያመስበት ወቅት የአውሮፓ ሀገሮች እና የአሜሪካ ሀገሮች ሲቀልዱ ነበር። ትላንት የጻፍኳቸውን ነገሮች ብታያቸው የጣሊያን አመራሮች እኛ ቻይና አይደለንም፣ ህይወታችንን አንለውጥም፣ እንዴ ቤት ተቀመጡ እንዴት ይታሰባል ብለው በየሬስቶራንት እየሄዱ wine እየጠጡ ፒዛ እየበሉ ፎቶ እየተነሱ ሲቀልዱ የነበረበት ሁኔታ ነው ያለው። በሽታው የሩቅ በሽታ ነው፣ እኛ ጋር አይመጣም የሚል ግምት ነበራቸው። ስለዚህ ቅድመ ዝግጅት፣ በሽታው መከላከል የምንችለው በቅድመ ዝግጅት ብቻ ነው። የህዝብን እንቅስቃሴ ስታየው በጣም ቀላል መፍትሄ፣ በጣም ከባድ መፍትሄ ነው ያለው። መፍትሄው የህዝብን እንቅስቃሴና የህዝብን ንክኪ መቀነስ ነው። የህዝብን እንቅስቃሴና የህዝብን ንክኪ ለመቀነስ ግን seriousness ኡን አስቀድመህ መቀበል መቻል አለብህ። ጣሊያኖችም አውሮፓዎችም አሜሪካኖችም አልተቀበሉትም። አሜሪካም አውሮፓም በሚያሳዝን ሁኔታ ኮሮና መጥቶ መሪዎቹን ከጎበኘ በኋላ ነው serious ነው የተገባው። የጣሊያኑን የገዢ ፓርቲ የዲሞክራቲክ ፓርቲ መሪው እኮ ተይዟል በኮሮና። አሜሪካም ቢሆን ፕሬዚደንቱን ለትንሽ ነው የሳታቸው፣ ሴናተሮቹን ይዟቸዋል። እና በጣም የቸለተኝነት፣ የመዘናጋት፣ ንቆ አሳንሶ የማየት ነው ያየነው። እኛም ጋር እስከ ባለፈው ሳምንት ድረስ እኛ ሀገር አየሩም ሊከላከል ይችላል ወይ ደግሞ የምንበላው ምግብ በርበሬ ምናምን ፌጦ ምናምን ይከላከልናል የሚል almost እንደ ቀልድ የማየት ሁኔታ ነበረ እና ጊዜ ባክኗል። አስቀድሞ በመጠንቀቅ ነው ብዙ ነገር ማስቀረት የሚቻለው እና ቫይረሱ እዚህ ሀገር ገብቷል። እዚህ ሀገር ገብቶ ተሰራጭቷል። በእኔ ግምትና አንዳንድ information ባለኝ ደረጃ ቢያንስ እስከ ዞን ከተሞች ገብቷል። በአሁኑ ወቅት ችግሩ ምንድነው? በሽታው ገብቶ በአንዳንዱ ሰው ላይ፣ ለምሳሌ ወጣት ለሆኑ ሰዎች ላይ ምንም symptom፣ ምንም አይነት ህመም ላይታይ ይችላል። ያ ማለት እየዞሩ እያከፋፈሉት ነው ማለት ነው። ሁለተኛ ምልክት ሳይታይ እስከ 14 ቀን ሊቆይ ይችላል። እየዞርክ እያከፋፈልክ ነው ማለት ነው። እና impact ኡ የሚመጣው የዛሬ 2 ሳምንት 3 ሳምንት ነው በስፋት እየሄደ የሚሄደው። የመንግስት ሰዎች seriously አልወሰዱትም። የመንግስት አመራር ወሳኝ ነው። የመንግስት አመራሮች ችግሩን በከፍተኛ ደረጃ ተገንዝበውት እንቅስቃሴ ሲጀምሩ ከሚናገሩት ከሚያደርጉት ህዝቡ ላይ የሚመጣ impact አለ። ህዝቡን ማስተማር፣ ማስረዳት፣ ማስፈራራት ያስፈልጋል። ህዝቡን እንዲፈራ ይሄ በጣም serious ችግር መሆኑን በመናገር ብቻ ሳይሆን እርምጃ በመውሰድ አላደረጉትም። ጣሊያን የወሰድነውን ስህተት ቻይና ስህተት ሰራች። መጀመሪያ ለመደበቅ ሞከረች። መጀመሪያ ይሄን በሽታ አይቶ የተናገረው ዶክተር እኮ እስከ ማሰር እስከ ማስፈራራት ነው የደረሱት። መጨረሻ ላይ በህይወቱ ሞተ። Almost ለወር ምናምን ለመደበቅ ሞክረው ነው ወደ ታህሳስ መጨረሻ ላይ ነው የተናገሩት። የቻይና ስህተት እሱ ነው። አውሮፓና አሜሪካዊ ደግሞ የቻይና በሽታ መስሏቸው ተዘናጉ፣ እነሱንም ጉዳት አደረሰባቸው። የእኛዎቹ ደግሞ ጥቁር ሰው አይዝም፣ ሞቃት አየር አይገባም በሚለው የተሸውደው አሁን የምናየው።
እነዚህ መረጃዎች እውነትነት የላቸውም አቶ ጀዋር?
የላቸውማ። አየን እኮ ጥቁር እየሞተ ነው፣ ጥቁር እየተያዘ ነው። ታዋቂ ጥቁር ዘፋኞች፣ ታዋቂ ጋዜጠኞች እየሞቱ ነው። ወጣቱ እየተያዘ ነው። በሽታው ዘርን፣ የኢኮኖሚ status ን፣ ሀገርን፣ ሃይማኖትን፣ ዜግነትን የማይለይ እንደሆነ አሁን የምናየው በተጨባጭ። Of course ለበሽታው ብዙ የማናውቀው ነገር አለ። አንዱ አደገኛ የሚያደርገው እሱ ነው። ግን እስካሁን ከምናየው ሁሉንም ብሔር፣ ሁሉንም እድሜ፣ ሁሉንም ጾታ፣ ሁሉንም ሀገር እያዳረሰ ያለ ነው። ስለዚህ assumption ኣችን መሆን ያለበት ሁሉንም ይይዛል ነው። ስለዚህ ራሳችን መጠባበቅ ነው ያለብን።
ስብሰባዎች እየተደረጉ ነው መሰለኝ አይደለም? በአንድ በኩል ደግሞ መንግስት የኮሮና አገር አቀፍ kind of እንደ ግብረ ኃይል እንደ ብሔራዊ ኮሚቴ ነገር አቋቁመዋል። አንዳንድ መስሪያ ቤቶች፣ ፌዴራል መስሪያ ቤቶች ከቤት ሆነው እንዲሰሩ እንዳስፈላጊነቱ ተብሎ የወጣ ነገር ማለት ትንሽ ጉራማይሌ የሆነ ነገር አለና ስብሰባዎች ደግሞ እየተደረጉ ነው የሚል ነገር በጻፍከው የፌስቡክ እንትን ላይም አይቻለሁ። እና እነዚህ ነገሮች እንዴት ነው ማለት የበሽታው ባህሪስ በዚህ መልኩ ጉራማይሌ በሆነ አይነት
የግብር ይውጣ ስራ እየሰሩ እኮ ነው። I don't think they are taking this serious። ምክንያቱም የግብረ ኃይሉ አባላት የካድሬ ስብሰባ እየመሩ ያሉበት ሁኔታ ነው። አሁን ባለው ወቅት ቢያንስ ቢያንስ ሰው ከከተማ ወደ ከተማ እንዳይንቀሳቀስ መከልከል ባለበት ሁኔታ ላይ፣ ቢያንስ ቢያንስ ስብሰባዎች እንዳይካሄዱ መከልከል ባለበት ሁኔታ ላይ በሀገሪቷ በሁሉም ክልሎች ምናልባትም ከትግራይ ውጪ ወደ 250 ሺህ የሚሆኑ የገዢው ፓርቲ ካድሬዎች ከየቀበሌ 20 20 ሰው ተሰብስቦ training እየሰጡ ነው። Imagine ንግድ ይህንን training የሚሰጡ ሰዎች አዳማ ላይ፣ ፊንፊኔ ላይ፣ Training ወስደው ነው የሄዱት። ያ ማለት very likely ፊንፊኔ ላይና አዳማ ላይ ከማሰልጠኛው ወረቀት ጋር ቫይረሱን ተቀብለው ነው የሄዱት ማለት ነው። ከዛ በየወረዳ ይሄዱና በየወረዳው ደግሞ ከየቀበሌው ለሚመጣው የማሰልጠኛውን indoctrination እና ቫይረሱን ትሰጠዋለህ ማለት ነው። አንዳንዴ እኔ በጣም surprise እያደረገኝ ነው። ቫይረሱ እንዲስፋፋ ተፈልጎ ጥሩ ቦይ ጥሩ መስመር እየተዘረጋለት እንደሆነ ነው እየታየኝ ያለው። እና ዛሬ ጠዋት አሁን የገዢው ፓርቲ በቢቢሲ ተጠይቀው ስህተት ነው ይቅርታ ጠይቀው ነበረ። ሆኖም ግን ዛሬ ጠዋት አዳማ ላይ ደግሞ ወደ 1000 የሚጠጉ ሰዎች ለስልጠና ገብተዋል። አሰልጣኞች ናቸው። ያ ማለት ከጥቂት ቀናት በኋላ ደግሞ እነሱ ደግሞ ወደ ዞንና ወደ ወረዳ ሄደው ያስፋፉታል ማለት ነው።
በዛሬው ቀን ማለት ነው፣ ሮብ ላይ ነው ያለነው።
አሁን እያወራን ባለንበት ሁኔታ ዛሬ ከጠዋቱ 3 ሰዓት ላይ በመቶዎች የሚቆጠሩ ሰዎች አዳማ training እየወሰዱ ነው። በተለያዩ ክልሎች አቋርጠናል ይላሉ፣ ግን በደቡብም በአማራም በኦሮሚያም ይሄ training እየሰጠ እንደሆነ አውቃለሁ። ያ ብቻ አይደለም። አሁን ቅድም አንተ ስትመጣ ከአንድ ቦታ ደውሎልኝ ድግስ እየተጠራው ነበር። የመንግስት ባለስልጣናት የሚገኙበት የሚታደሙበት የሆነ የምርቃት ድግስ እና leadership is not taking serious እና በጣም ነው የሚያስፈራኝ ይሄ ነገር ሲመጣ በህዝቡ ላይ እና በሀገር ላይ የሚያመጣውን ጉዳት በደንብ ያለመገንዘብና የሚያደርጓቸው መልሶችም በህዝብ ጫና ብቻ፣ ህዝብ ስለ ጮኸ ብቻ፣ ሚዲያው ስለ ጮኸ ብቻ ይሄን አድርገናል ለማለት እንጂ ከልባቸው አምነው እየሄዱ አይደለም። በሽታውን serious ያልወሰዱትም፣ እዚህ ሀገር አይገባም አይስፋፋም የሚል ጥርጣሬ ያላቸው። ሪፖርቶቹን አይታቸው እንደሆነ እስካሁን የሚደረጉ ሪፖርቶች የከሌ ሀገር ዜጋ እዚህ ሀገር መጥቶ ተያዘ፣ ከውጭ ሀገር የመጣ የሀገራችን ሰው ተያዘ እንጂ አሁንም implication ኑ ምንድን ነው? በሽታው ከዱባይ ነው የመጣው፣ ከቻይና ነው የመጣው፣ ከጃፓን ነው የመጣው እንጂ በሽታው እዚህ ሀገር ተስፋፍቷል የሚለውን ለማመን ከብዷቸዋል። ለምን እንደከበዳቸው ብዙ አይነት መላምቶች አሉኝ፣ ግን የሚያሳዝን
ማለት የህይወት ጉዳይ ነው። እንደዚህ አይነት ነገር serious ነው እና ማለት ከተነጋገርንበት በደንብ ነው መነጋገር ያለብን። እነዚህ ስብሰባዎች እንግዲህ እየተደረጉ ከሆነ ከአደጋውም አንጻር፣ ከሚያመጣው መዘዝም አንጻር፣ ከኛ ደግሞ ማለት ድሀ ሀገር ነው፣ ምንም ጥያቄ የለውም። ሀብታም ሀገራት እንኳን ለመቆጣጠር በጣም በተቸገሩበት ሁኔታ ሊመጣ የሚችለው catastrophe ግምት ውስጥ በማስገባት I think we have to speak out አይደለ? በችግሩ በአደጋው መጠን ልክ መነጋገር አለብን። ምናልባት ባህላችን ያለን የ social interaction ኣችንም ራሱ የቻለ impact አለው። ማለት ኢትዮጵያውያን በጣም የተቀራረበ፣ ይሄ ቅድም ያልከው ድግስ እየተጠራው ነበር ብለኸኛል እና እነዚህ ነገሮች ማለት አያሰጋህም ከማህበራዊ ትስስራችን ካለው?
ኧረ ባህልን ላይ ጣት መቀሰር የለብንም። ሁሉም የሁሉም ጣሊያን ሄጄ አውቀዋለሁ። የጣሊያን ባህል ከኛ ጋር በጣም የሚቀራረብ ህዝብ ነው። አዎ መጀመሪያ ልክ እንደኛው ሀገር ሲቀልዱ ነበር። ግን ህዝብንና ባህልን ጣት መቀሰር አያስፈልግም። አመራር ነው። አመራር ህዝብን shape ያደርጋል። አመራር በሽታውን seriously ወስዶ በራሱ ላይ፣ ለምሳሌ እኔ የኦፌኮ አባል ነኝ። እኔ የማደርገውን ነገር የእኛ አባላትና የእኛ ደጋፊዎች ያዩታል። በአፌ በሽታውን ተከላከሉ እያልኩ በተጨባጭ ግን ለበሽታው የሚያጋልጡ ነገሮችን ሳድርግ ካየው አባልና ህዝብ ደጋፊ ድርጊቴን ነው የሚያየው። Imagine እኛ አሁን በ social media ላይ ስለዚህ ነገር በጣም ጽፋለሁ። ግን ሻሸመኔ ሄጄ ወይ ነቀምቴ ሄጄ ወይ አምቦ ሄጄ በሺዎች ሰው እየሰበሰብኩ ስብሰባ ባስቀምጥ ሰው ውሸቱን ነው፣ ይሄንን ለሚዲያ consumption ነው እንጂ ይሄን እያለ ያለው ይሄ በሽታ የዛን ያህል አይደለም፣ በሽታውማ እንደዚህ አስጊ ቢሆን ኖሮ አባላቱን አይሰበስብም ይላሉ። እና የአመራር ወሳኝነት አለው። I think በዓለም ላይም አንዱ ተምረን የምንሄደው ነገር አመራር የሚያደርገው የሚናገረውና የሚያደርገው አብሮ ከሄደ ህዝብ serious ይወስዳል። ህዝቡ እኮ እዚህ ሀገር እኔ አንድ በጣም annoy የሚያደርገኝ ነገር አለ። ህዝባችን ለዲሞክራሲ አልተዘጋጀም፣ ህዝባችን ባህሉ፣ ኧረ በጣም ጥሩ ህዝብ ነው። 2 ዓመት እኮ አየ ነው መንግስት በሌለበት ህዝብ ተቻችሎ የኖረበት። አሁንም ቢሆን ህዝብ በተቻለ መጠን ራሱን ለመጠበቅ እየተንቀሳቀሰ ነው ያለው። መንግስት ግን serious ሆኖ ፈራ ተባ እያደረጉ ነው። ለምሳሌ አሁን ቅድም ያነሳው ነገር አለ። የፌዴራል መስሪያ ቤት ሰራተኞች ከቤት እንዲሰሩ። ለምን የፌዴራል ሰራተኞች ብቻ?
በሽታ የሚይዘው እነሱ ብቻ ነው እንዴ? ከሰው ጋር interact አያደርጉም? እነኚህ የፌዴራል ሰራተኞች ቤታቸው ከሄዱ በሰፈራቸው ያለው ህዝብ እስከተንቀሳቀሰ ድረስ አብረው መንቀሳቀሳቸው አይቀርም። በሽታው መቼም በመስሪያ ቤት አይደለም ብቻ አይደለም የሚስፋፋው፣ በገበያ ይስፋፋል፣ በታክሲዎች ውስጥ ይስፋፋል። እስካሁን እኮ የባሶቻችን አውቶቡሶቻችን ከከተማ ወደ ከተማ ህዝብ ያጭቀው እየተንቀሳቀሱ ነው ያሉት። ስለዚህ እርምጃ አልወሰዱም፣ እርምጃ አልወሰዱም። Serious የሆነ እርምጃ ባለመውሰዳቸው፣ serious የሆነ እርምጃ ደግሞ ያልወሰዱት በሽታውን seriously አልወሰዱትም። ህዝብ ደግሞ አመራርን ያይና አመራር serious ካልሆነ ህዝብም serious የሚሆንበት ምንም ምክንያት የለም። ስለዚህ ህዝባችንም ላይ ባህላችንም ላይ ጣት አንቀስርም። ህንድን ውሰዳት፣ 1.3 ቢሊየን ህዝብ ያለባት፣ የእኛና የህንድ ባህል ደግሞ ይቀራረባል። እንዳውም ከኛ ይብሳሉ እነሱ። በጣም ተጠጋግተው በጣም የተፋፈነ ማህበረሰብ ነው። በጣም ህዝብ የሚበዛበት አካባቢ ነው። ግን አመራሩ ቆራጥ ውሳኔ ወስዶ እንዳትንቀሳቀሱ ብሎ ወሰነ። ደቡብ አፍሪካንም ውሰዳት፣ እንዳትንቀሳቀሱ ብሎ ወሰደ። ይሄን በሽታ ማስቆም የሚቻለው በአንድ ቀላል እንዲሁም ከባድ እርምጃ ነው። ቀላሉም ከባዱም እርምጃ ምንድን ነው? የህዝብን ንክኪ ማሳጠር ነው። የህዝብ ለመነካካት ያለውን እድል ማሳነስ ነው። ይሄን ለማድረግ ደግሞ painful የሆነ ግን ለአጭር ጊዜ የሚቆይ እርምጃ መውሰድ ያስፈልጋል። ይሄንን ደግሞ የአመራር ቆራጠኝነትን ያስፈልጋል። አመራር ቆራጥ እንዲሆን ደግሞ በችግሩ ማመን መቻል አለበት። ያላመንክበትን ጉዳይ በቆራጥነት ልታስፈጽመው አትችልም።
እንግዲህ አቶ ጃዋር፣ ያው የአመራር ቆራጥነት ያስፈልጋል፣ የአመራር ቁርጠኝነት ያስፈልጋል ስንል ያው necessarily የመንግስት ስልጣን ላይ ያለውም ሰው ብቻ አይደለም። ያው በተለያየ መንገድ በህብረተሰቡ ላይ ተጽዕኖ መፍጠር የሚችል ሰው እንደናንተ አይነት ሰውም ጭምር ነው። ማለት ህዝብ ላይ ተጽዕኖ መፍጠር ትችላላችሁ። በሚሊዮን የሚቆጠር ሰው mobilize ማድረግ የምትችሉ ሰዎች necessarily በ decision making ኡ ላይም ባትሆኑ ምን ያህል እስኪ ራሳችንስ ምን ያህል ዝግጁ ነን የሚል ጥያቄ ላነሳ ፈልጌ ነው። አቶ ጃዋር ምን ያህል ጥንቃቄ እያደረገ ነው? ምን ያህል ትምህርት እየሰጠ ነው? ቢያንስ እንደ ዜጋ።
እንደውም በጣም ከመንጫጫት የተነሳ ምንድን ነው ረበሽከን፣ በጣም አጋነንከው የሚለው ወቀሳ መሰለኝ። የምትችለውን አደረግክ ሳይሆን ከምትችለው በላይ፣ ከሚገባው በላይ አጋነንከው። ህዝባችን መረዳት ያለበት ማጋነን ነው የሚያስፈልገው። ይሄንን በሽታ ከልክ በላይ react አድርገን፣ ከልክ በላይ አጋነን፣ ከልክ በላይ እርምጃ ወስደን ጉዳቱ ቢያንስ ይሻለናል፣ አቅልለነው አይተነው ጉዳቱ ከሚበዛ። ስለዚህ በግል እየሞከርኩ ነው ብዙ ነገር። የመንግስት ግን ወሳኝነት፣ ምክንያቱም ይሄ የህዝብን እንቅስቃሴ ከኢኮኖሚው ጋር ከሁሉም ጋር የሚያያዝ ስለሆነ የመንግስትን ጣልቃ ገብነት ያስፈልጋል። የመንግስትን seriousness ይፈልጋል። ስለዚህ እኛ ማድረግ የምንችለው በሚዲያ ውስጥ ያለ ነው፣ በተቃዋሚም ያለ ነው፣ በ activist community ያለ ነው፣ የህዝብን ንቃተ ህሊና ግንዛቤ ማሳደግ ነው። እሱን I think በደንብ እየሰራ ነው። ለምሳሌ OMN ኦችን ብትወስዳቸው በ17 ቋንቋ የትምህርት ተርጉመው እያስተላለፉ ያለበት ሁኔታ ነው። 24 ሰዓት በሚዲያ እያስተላለፉ ነው። በ social media ላይ ያለው ማህበረሰብ ሁሉም activist community፣ እውነቱን ለመናገር activist community ው ሁሉን ነገር እርግፍ አድርጎ በዚህ ላይ እየሰራ ያለው ስራ በጣም የሚያበረታታ ነው። ያ እኛ የምናደርገውን የህዝብን ንቃተ ህሊና፣ የህዝብን ግንዛቤ የማስነሳት ስራ ግን በመንግስት እርምጃዎች መታገዝ መቻል አለበት። እኛ እየለፈለፍን የመንግስት ሰዎች ግን የሚቀልዱ ከሆነ የተወሰነው ህዝብ አዳምጦን ቤቱ ይቆያል። ሌላው የሚቀጥልበት ከሆነ እሱ ደግሞ ጥሎ ይወጣል። So ወጣ ገባ ይሆናል ነገርየው ማለት ነው።
አሁን ቤት ውስጥ ነው ያለኸው ማለት እንቅስቃሴስ ምን ያህል አሁን እንቅስቃሴ ተገድበዋል?
አዎ ተገድበዋል። ምክንያቱም ሰው መገንዘብ ያለበት ማንኛውም ሰው ሊያዝ ይችላል። እኔ እንደምታውቀው ከብዙ ሰው ጋር እገናኛለሁ፣ ዲፕሎማቶችን አገኛለሁ፣ ከውጭ የሚመጡ ዲያስፖራውን አገኛለሁ። ለወረርሽኙ ለቫይረሱ ተጋላጭነት ትልቅ ነው። ስለዚህ የራሴን እንቅስቃሴ በመገደብ፣ ከሌሎች ጋር ያለኝን ንክኪ በማሳነስ፣ ምናልባት ለቫይረሱ ተጋልጬ ከሆነ ሌላው ላይ ላለማስተላለፍ ራሴን መጠንቀቅ አለብኝ ማለት ነው እና ሁሉም ይሄን ማድረግ መቻል አለበት። እንቅስቃሴያችንን መገደብ ራሳችንን ከበሽታው ለማዳን ብቻ ሳይሆን ድንገተኛ ተጋልጠን ከሆነ ሌላውን ለበሽታው ለቫይረሱ ላለማጋለጥ መሞከር መቻል አለብን። እና ትላንት ወዲያ አንድ በ social media ላይ ጀዋርን ይዞታል ምናምን የሚሉ ነገር አየውና መልስ ጽፌ ነበር። I think በአፋን ኦሮሞ መሰለኝ የጻፍኩት እና ምን ያህል አቅልለውት እንዳዩት ገዢው ፓርቲ ሰዎች ናቸው ያን ሲያደርጉ የነበሩት እና ምንም ምን ያህል ችግሩ እንዳልተገነዘቡት የሚያሳይ ነው። ይሄ ቫይረስ ማንንም ነው የሚይዘው። መሪውን ይይዛል፣ ቄሱን ይይዛል፣ መምህሩን ይይዛል፣ ሀብታሙን ይይዛል፣ ሁሉንም ይይዛል። ያ ብቻ ሳይሆን ሁላችንም፣ አንተም እኔም ሁላችንም assume ማድረግ ያለብን ቫይረሱ ይዞናል ብለን ነው assume ማድረግ ያለብን። ምክንያቱም ቫይረሱ ሲይዝህ እንደ ንብ ነድፎህ አይደለም ወይ ደግሞ በአንተ ጥፋት አይደለም የሚይዝህ። አንደኛ እዚህ ሀገር ያለ ዜጋ በሙሉ ቫይረሱ ይዞኛል ብሎ ማሰብ መቻል አለበት። ይዞኛል፣ ትልቁ እንደው ኃላፊነት ለሌላ ሰው፣ ለልጆቼ ማስተላለፍ የለብኝም፣ ለቤተሰቤ ማስተላለፍ የለብኝም፣ ለስራ ባልደረቦቼ ማስተላለፍ የለብኝም፣ ለጎረቤቴ ማስተላለፍ የለብኝም በማለት የራሱን እንቅስቃሴ መግታት መቻል አለበት። እኔ አሁን ወደ I think 5 ቀን 6 ቀን እኔ ብቻ ሳይሆን ሁሉም የኛ አመራር ተወያይተን ውሳኔ ወስነን ከተገናኘንም በጣም በጥንቃቄ ባለበትና በተወሰኑ ሰዎች መሆን እንዳለበት፣ ላለፈው አሁን ቅዳሜ ላይ የስራ አስፈጻሚ ስብሰባዎች ነበሩ። እነዛ ሁሉ እንዲቀሩ የተደረገበት ሁኔታ ነው ያለው። ኦፌኮም ኦነግም ቢሮን የዘጋበት ሁኔታ ነው ያለው። ይሄን የምናደርገው ፍራቻ አይደለም። ሀገርን ለመከላከል አንድ ሰው አንድ ማቅባት አሁን ኒውዮርክ ቅድም ስነግርህ ነበር። ኒውዮርክ አንዱ ችግር የተፈጠረው የማውቀው ከተማ እዛ ከኒውዮርክ ወጣ ያለች ትንሽ የሀብታሞች ከተማ አለች። አንድ ቤት ውስጥ ፓርቲ ተዘጋጅቶ ከተለያየ አካባቢ የመጡ ሰዎች፣ የሀብታም ሰፈር ነች። ወደ 40 ምናምን ሰዎች ናቸው መሰለኝ እዛ የተሳተፉት። ከዛ ውስጥ ወደ 30 ምናምኑ እዛው ከአንድ ሰው ተያዙ። እነሱ ደግሞ ማታ ኒውዮርክ ከተማ ገብተው ራት በልተው ሲጨፍሩ ነበረ። ኒውዮርክ ከዛ ነው የተባዛበት። ማሌዥያ ላይ ውሰደው፣ አንድ ሃይማኖታዊ ስብሰባ ነበረ ወደ 12,000 ሰው የተሳተፈበት። ፖሊስም መንግስትም ምንም ችግር የለም ብሏቸው ነው የተሰበሰቡት። ምናልባት አንድ ሰው ሊሆን ይችላል እዛ የነበረው። እዛ ከ12,000 ምናምን ሰው እስካሁን ራሱ ቢያንስ ወደ 1,000 ሰው የሚሆን ከተሳታፊዎች ተገኝቷል ማለት ነው። 1,000 እንግዲህ እዚህ አንድ ቦታ ላይ 1,000 ሰው ተያዘ ማለት እነዚህ ሰዎች ደግሞ ከብሩናይ፣ ከሲንጋፖር፣ ከኢንዶኔዥያ ከምናምን የመጡ ሰዎች ናቸው። እዛ አካባቢ በሙሉ ያዳረሱት ያ ናቸው ማለት ነው። ስለዚህ እንደ ግለሰብ መጠንቀቁ ፍራቻ አይደለም፣ ለራስ ብቻ ራስ ወዳድነት አይደለም። ራስ ወዳድነት በአሁኑ ወቅት ሀገርና ሕዝብን መውደድ ነው። ታውቀዋለህ አሜሪካን እና ላስ ቬጋስ እኮ ካዚኖዎቹ ያኔ 9/11 attack ጊዜ ለ5 ደቂቃ ብቻ ነው የዘጉት። ዛሬ ሳምንት ሊደርሳቸው ነው፣ ጥርቅም አድርገው ዘግተዋል። የ spring break ነው በነገራችን ላይ፣ አሁን የትምህርት የሚዘጋበት ነው። ተማሪዎቹ እንዳለ ወጣቶች ወደ ፍሎሪዳ ወደ ተለያየ ቦታ ሄደው በጣም ፓርቲ የሚያደርጉበት ነው። ያን ሁሉ ትተውት እኔ የዚህን በሽታ seriousness የወሰድኩት አሜሪካኖቹ እንዴት እንደፈሩ እንዴት እንደተደናገጡ ያየው ጊዜ ነው። ምክንያቱም nuclear weapon ከራሻ ከኮሪያ ቢወረወርብን ምን ማድረግ አለብን ብሎ የተዘጋጀ ሀገር ነው። ለኒኩለር ጦርነት የተዘጋጀ ሀገር ነው አሜሪካ። ኒኩለር ቢወረወርባቸው የዚህን ያህል የሚደናገጡ አይመስለኝም። I don't think so። ማህበራዊ ጥንካሬያቸው፣ የ security ጥንካሬያቸው፣ የኢኮኖሚ ጥንካሬያቸው፣ ያላቸው system በጣም ጠንካራ ከመሆኑ የተነሳ ምንም የሚያስደነግጣቸው ሰዎች አይደሉም። ግን አሁን እንደዚህ ደንግጠው በራቸውን በሙሉ ዘግተው ሳያቸው ይሄ በጣም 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 አደገኛ መሆኑን ያየሁት እዛ ካላቸው እርምጃ አንጻር ነውና እኔም ባልደረቦቼም በጣም ይሄን serious ወስደን ነው እየሰራን ያለ ነው። እንደምታየው እቤት ነው ያለ ነው። ከቤት ብዙ ነገር እየሞከርን ነው።